It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን እያደመጣችሁ ነው። አብራችሁን ስለሆናችሁ እናመሰግናለን። ጥሩ ጊዜም ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ቀደም ብሎ እንግዲህ ከኦሎምፒክ ኮሚቴው ጋር በተያያዘ የፍርድ ቤት ሂደቱ ምን ይመስላል፣ ያሉት አዳዲስ መረጃዎችስ ደግሞ እንዴት ይታያሉ የሚለውን በቀጥታ ስልክ መስመራችን ላይ ኃይሌ ገብረስላሴን አግኝተን የተለያዩ መረጃዎችን ሲሰጠን ነበረ። በጣም አድርገን እናመሰግናለን። ያው በፍርድ ቤት በተላለፈው ትዕዛዝ መሰረት የኢትዮጵያ ኦሎምፒክ ኮሚቴ ለሰራተኞች ደሞዝ ከሚከፍለው ገንዘብ በስተቀር ሌላ ገንዘቦችን ከባንክ ማውጣትም ሆነ አካውንቱን ማንቀሳቀስ እንደማይችል በድጋሜ በፍርድ ቤት እንደታገደ ሰምተናል። ከዛ በተጨማሪም ደግሞ የኦሎምፒክ ኮሚቴው ከዚህ በፊት ያደረገውን የፕሬዝዳንታዊና ስራ አስፈጻሚ ምርጫንም በተመለከተ እግድ በድጋሚ ተጥሏልና ሂደቶቹ ምን ይመስላሉ? ከዛ በተጨማሪም ደግሞ ያሉት መረጃዎችስ ደግሞ እንዴት ግልጽ መሆን አለባቸው የሚለውን ከሀይሌ ጋራ ስንነጋገርበት ነበረ። በዚህ አጋጣሚ በጣም አድርገን እናመሰግናለን። ቀጣይ ቀጠሮ ለመስከረም 20 ነው። በመስከረም 20 ደግሞ እንግዲህ ቀጣይ ሂደቶች በፍርድ ቤት የሚቀጥሉ ይሆናል። ቀጠሮው በዛ ቀን ስለተያዘ ግን ከዚህ ከክስ ሂደቱ ባሻገርም ደግሞ ሌሎች ነገሮችንም ከሀይሌ ገብረስላሴ ጋር አንስተን ስንነጋገር ቆይተናል። በተለይም ደግሞ እኔን ትኩረት ከሳበኝ ነገር መካከል አንደኛው ኢትዮጵያ በዚህ ሂደት ውስጥ የምታልፍ ከሆነ እንድትቀጣ ይደረጋል፣ ኦሎምፒክ ላይ እንዳትሳተፍ ይደረጋል የሚለው ሀገር ለማስቀጣት ነው የሚለው ተደጋጋሚ አስተያየት ይሰጣልና እዚህ ላይ በፍጹም ውሸት ነው ይሄ አባባል፣ ኢትዮጵያ አትቀጣም እና ከዚህ በፊት በእግር ኳስ ሂደት ውስጥም ደግሞ ተፈጥሮ የነበረውንም ነገር ወደ ኋላ መለስ ብለው ያዩ ያጣሩ ይመስለኛል ኃይሌ ይህንን አስተያየት ሲሰጥ።
ሀገር ለማስቀጣት ነው።
እና ከዚህ በመነሳት አሁንስ ነገሮቹ እንዴት መታየት አለባቸው የሚለው ላይ በጣም በእርግጠኝነት ኢትዮጵያን ሊያስቀጣ የሚችል ነገር የለም። በዚህ ይሄ የሚሰጠው አስተያየት የሆነ ሰዎችን ለማደናገጥ ለማሸበር አይነት ነው የሚል ሀሳብም አንስቷል። ከዛ በተጨማሪ ግን ወደ ዓለም አቀፉ የስፖርት ግልግል ፍርድ ቤት በፍጹም አናምራም፣ በሀገራችን ፍርድ ቤት ነው ክሱ እንዲታይ እና ውሳኔ እንዲገኝ የምንፈልገው የሚለው ላይ ጠንከር ያሉ ሀሳቦችን በዛሬ ውይይታችን ላይ አንስቷል። ከዛ በተጨማሪ ግን በተቻለ ፍጥነት የኦሎምፒክ ኮሚቴው ከኃላፊነቱ መነሳት አለበት የሚል መልእክቱንም ዛሬም እንደቀደሙት ጊዜያት ሁሉ አስተላልፏል። እነዚህ በዋናነት ከኃይሌ ጋራ ውይይት ባደረግንበት ጊዜ ያነሳቸው ሀሳቦች ናቸው።
እንደገና ደግሞ ዛሬ የኢትዮጵያ ኦሎምፒክ ኮሚቴ ያዘጋጀው በፓሪስ ኦሎምፒክ ላይ ተሳትፎ ላደረጉ ያዘጋጀው ሽልማት ፕሮግራም አለ። በዚህ የሽልማት ፕሮግራም ላይ እንግዲህ የሚሰጥ የገንዘብ ሽልማት መቼም ቢሆን የአትሌቶቹ ስለሆነ አትሌቶቹ ይህንን ከሌላ ከምንም ነገር ጋር ሳያያይዙ በስፖርቱ ሊመጣ ለታሰበው ለውጥ የሚደረግ ጥረት ብቻ መሆኑን እንዲገነዘቡት ነው ኃይሌ መልእክቱን እያስተላለፈ የሚገኘው እንጂ የእነሱን መሸለም ለማደናቀፍ ምናምን የሚባል ነገር እንዳልሆነም በዛ መንገድ እንዳይረዱት። ለምን ይህንን ያህል ዘግይቶ አደረገው የኢትዮጵያ ኦሎምፒክ ኮሚቴ ሽልማት ፕሮግራሙን ሲል አትሌቶቹ ላይ እንደዚህ ያለ እና ኃይሌ ናቸው ሽልማታቸውን ገንዘባችሁን እንዳታገኙ ያደረጓችሁ የሚል ስሜት ለመፍጠር ነው ብለው እንደሚያስቡ ነው ኃይሌ አያይዞ የገለጸው። ከዚሁ ከሽልማቱ ጋር በተያያዘ እንግዲህ ዛሬ ሽልማት ይሰጣል። ትናንትናም የተወሰኑ ነገሮችን ስናነሳ ነበር አይደለም? ሽልማትን በተመለከተ የሽልማትን የተገቢነት ጉዳይ የሚያነሱ ሰዎች አሉ። የሽልማትን የተገቢነት ጉዳይ የሚያነሱ ሰዎች ተገቢ ነው ወይ ይላሉ። ተገቢን ከሆነ ለማን ነው ተገቢ የሚሆነው የሚለውን ያነሳሉ። እነማንስ ይሄ ሽልማት ሊያልፋቸው ይገባል የሚልም ጥያቄ ያነሳሉ። እኔ ለምሳሌ ተገቢ ነው ብዬ ነው የማምነው። ተገቢ ነው ብዬ የማምነው ግን ለሁሉም አይደለም። ለምሳሌ ታምራት ቶላ በዛ አስገራሚ ጥረት ላመጣው ውጤት፣ ለፈጠረው የሀገር ኩራት እና ክብር recognize ማድረግ ትክክል ነው የሚሆነው።
ታምራትን ላሰለጠነው ለገመዶ እውቅና ክብር መስጠት ተገቢ ነው የሚሆነው። ለትዕግስት፣ ለበሪሁ አረጋዊ፣ እንደዚሁም ደግሞ በ800 ሜትር ብዙዎቻችን ሳንጠብቅ በጣም ትልቅ ውጤት አምጥታ ያስደነቀችን ጽጌ ዱጉማ፣ እንደዚሁም በየውድድሩ ላይ ስፖርተኛ ዛሬ ውጤት ቢበላሽበትም ነገ ተስፋን እንዲሰንቅ፣ ጉልበትና ብርታቱን እንዳያጣ አይዞህ መባል አለበት ተብሎ የሚደረግ ስፖርተኞቹንና አሰልጣኞቹን የማበረታታት ጥረት ላይ ተቃውሞ ያለው ብዙ ሰው ያለ የሚኖርም አይመስለኝም። የኔን አረዳድ ነው የምነግርሽ። ነገር ግን ደግሞ እውነቱን reflect የሚያደርግ እንዲሆን ደግሞ ይጠበቃል። እውነቱ ማለት በፓሪስ ኦሎምፒክ ላይ የነበረውን እውነት የሚያንጸባርቅ፣ reflect የሚያደርግ ነገር እንዲሆን ደግሞ ይጠበቃል ብዬ አምናለሁ። ይሄንንስ በምናነሳበት ሰዓት ላይ እነማን ሊያልፋቸው ይገባል? ምናልባት በኋላ ላይ የተወሰኑ ነጥቦችን ልናነሳ እንችል ከሆነ አላውቅም። ግን ከኦሎምፒክ ኮሚቴው የሽልማት ፕሮግራም ቀደም ብሎ እስካሁን ድረስ በይፋ የተሰጠው የሽልማት ፕሮግራም፣ እንደውም የቀጥታ ስርጭትም ጭምር ሽፋን ያገኘው መንግስት ያዘጋጀው ከፓሪስ በተመለሱ በማግስቱ የተሰጠው የሽልማት ስነስርዓት ነው። በብሔራዊ ቤተ መንግስት ክብርት ፕሬዚዳንቷ ይገባቸዋል ለተባሉ ሰዎች የተሰጠ ሽልማት ነው። ምናልባት ያ የሽልማት ፕሮግራም ሽልማት የሰጣቸው አሉ፣ ሽልማት እንዲዘላቸው የተደረጉ ሰዎችም አሉ። ያንን እንደ መንግስት መልእክት እንቁጠረው። ሽልማት የሚሰጠው ተገቢ ሲሆን ነው ወይም ለሚገባው ነው እንጂ ለሄደው ሁሉ አይደለም ሊለን ፈልጎ ነው መንግስት። Unlike the other days ወይም ከዚህ በፊት ከነበሩት ይልቅ ይገባቸዋል ላላቸው ሸልሞ ሽልማት ቢጠብቁም ደግሞ የዘለላቸው ሰዎች አሉ። በተለያየ ኃላፊነት ወደ ፓሪስ ሄደው የነበሩ እነዛ ሰዎች ቅር ብሏቸዋል። እነዛ ሰዎች ቅር ስላላቸው ከክብርት ፕሬዚዳንቷ ጋር በነበረ የጋራ ፎቶግራፍ መነሳት ላይም ላለመሳተፍ እስኪወስኑ ድረስ አይተናል። ይህን ሰምተናል እኮ፣ ፎቶ አልነሳም አሉ ሲባል ጭምር ማለት ነው። Okay፣ ይሄ መልእክት ምን ነግሮን ነው የሚያልፈው? ምን እንድንጠይቅ፣ ምን እንድናስብ ያደርገናል ከሚለው እንነሳና ዛሬስ ምን ቢደረግ ነው ልክ የሚሆነው? ዛሬ የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጀው የሽልማት ፕሮግራም ላይ ምንን ምንን ነገሮች ታሳቢ ቢያደርግ ነው ልክ የሚሆነው የሚል ነገር ሲነሳ፣ አንደኛ የኢትዮጵያ ኦሎምፒክ ኮሚቴ ይገባል ባለው አግባብ፣ ይገባል ባለው መጠን ይገባቸዋል ላላቸው ሰዎች ሽልማት መስጠት ተቋማዊ ነፃነቱ አለ። በስራ አስፈጻሚ ኮሚቴ ወስኖ በወሰነው መሰረት መሄድ፣ ልክ እነሱ በዚህ ጉዳይ ላይ ወስኖ የወሰኑትን ተግባራዊ የማድረግ ተቋማዊ ነፃነት እንዳላቸው ሁሉ ደግሞ እኛም አስተያየት የመስጠት፣ ሀሳብ የማካፈል፣ ከከዚህ በፊቱ የመንግስት የሽልማት ፕሮግራም የተፈጠረብንን ጥያቄ መነሻ ያደረጉ ነገሮችን መናገር ደግሞ እኛም ያ ነፃነት አለን። በዛ አግባብ ሀሳብ ስንሰጥ ለምሳሌ የፓሪስ ኦሎምፒክ የነበሩ ጉድለቶች ነበሩት አይደል? ብዙ ጉድለቶች ነበሩት። ለምሳሌ የውጤት ዝቅተኝነት ነበር። ውጤት ምን ጠብቀን ነበረ? ምን ተስፋ አድርገን ነበረ? ምን አገኘን? ስሜት ያጎደለ ነው። እሱ ብቻ ሳይሆን የጥረት ጉድለትም ነበረ። They were fine፣ ግን እነዛኞቹ በልጠዋቸው ነው እንዳንል ሊደረግ የማይገባው፣ ሊሮጥ የማይገባው አይነት ሩጫ ነው የተሮጠው ተብሎ ጭራሽ ከዚህ ሁሉ ጊዜ በኋላ በጣም senior የምንላቸውን አትሌቶችና እነዛ ሶስት አትሌቶች በጋራ ውድድር ውስጥ ገብተው የሮጡበትን መንገድ criticize እስክናደርግ ድረስ፣ ባለሙያዎች ለመረዳት ከብዶናል እስኪሉ ድረስ ውጤታችን ብቻ ሳይሆን ሩጫችን ራሱ ጎደሎ ነበረ። ህዝብ አይደለም፣ ባለሙያ አይደለም፣ ራሳቸው አትሌቶቹም ወደ ውድድር ልንገባ ስንል እንዲህ ካላረጋችሁ ተባልን አሉ። አበበ ግደይ አይደለም ይሄንን የሚለው፣ ሰሎሞን ባረጋ የነገረን በሬዲዮ ገብቶ። መጨረሻ ላይ እንዲህ ማድረግ coach ኤን አምነህበታል coach ብዬ ሁሉ እስከ መጠየቅ ደረጃ ደረስኩኝ የሚል ነገር ይናገራል። እነዚህ ጉድለቶች ናቸው። ያ ማለት መቀናጀት ላይ የነበረብንን ጉድለት፣ የምናደርገውን ነገር ወይም ልናደርግ የተዘጋጀነውን ነገር እስከ last minute ድረስ ለማወቅ ተቸግረው ነበረ ማለት ነው።
ምንድን ነው የሚሆነው? ሁሉም የየግሉን ነው የሚሞክረው ወይስ በተቀናጀና በተባበረ እንደ ቡድን በሆነ መንገድ ነው የሆነ ነገር የሚያደርገው? ማንም ምንም የሚያውቀው ነገር የለም። ሳምሪ፣ የለም። ይሄ ጉድለት ነው። ስለዚህ የውጤት ዝቅተኝነት፣ የ performance አንሶ መታየት፣ የተጠና የተናበበ በጋራ የተዘጋጀ ነገር ይዞ አለመቅረብ ጉድለት ነው። ይሄ ጉድለት ሽልማት ስንሰጥ ታሳቢ ሊደረግ አይገባውም ወይ ብዬ ብጠይቅ ቀሽም ጥያቄ ነው የሚሆነው። ሁለተኛው የአገልግሎቶች መጓደሎች አልነበሩትም ወይ የፓሪስ ኦሊምፒክ? ለምሳሌ በእርምጃ ውድድር ላይ ስድስተኛ የወጣው ምስጋናው የሚባለው ተወዳዳሪያችን ውሃ የሚሰጠኝ አጣሁ አለ። ወዲያው ከኦሎምፒክ ኮሚቴው የሚመለከታቸው ሰዎች ሰጡ የተባለው መልስ ውሃ መስጠት ቀርቷል ስለተባለ ነው የሚል ነው እኮ መጀመሪያ የተሰጠው መልስ። Okay፣ ውሃ መስጠት ቀረ ከተባለ ውሃ ስለማንሰጥ ራስህን serve አርግ ብሎ ልጁን ማዘጋጀት፣ ልጁን በአዲሱ መረጃ ሙሉ ማድረግ አይገባም ነበር እንዴ? ይሄን ያጎደሉ ሰዎች እውነት ሽልማቱ ይገባቸዋል? ሄደው ወይ ውሃ ያልሰጡ ወይ ሄደው የተለወጠ ነገር መኖሩን ለተወዳዳሪዎቹ ነግረው በተለወጠው ነገር ተወዳዳሪዎቹ ምንም ሳይጎድልባቸው እንዲቀርቡ ማድረግ ያልቻሉ ሰዎች እንዲሸለሙ የምናደርግ ከሆነ አለመስራትንም ጭምር ነው የምንሸለመው ማለት አይሆንም? Whatever the case, you will get something እያልን አይሆንም? ምንም አርግም ምንም አታርግም you will get something፣ የሆነ ነገር ማግኘት ግን አይቀርም እንደማለት አይሆንም ወይ? የተደበቀው የድምፅ ቀረጻ እኔ አይደለሁም አንተ ነህ መባሌ ልክ አይደለም ያለው ዮናስ በሸገር ስፖርት ላይ ቀርቦ ከነገረንና ብዙ ሰው ትኩረት ሰጥቶታል አልሰጠውም የሚለውን እርግጠኛ መሆን ከሚያቅተኝ ነገር መካከል አንደኛው የእሱ አትሌት የሆነችው ጽጌ ዱጉማ የሜዳሊያ ፕሮግራም ላይ የሚያቀርባት አጥታ የሌላ ሀገር ተወዳዳሪዎችን እባካችሁ ይዛችሁልኝ ሂዱ፣ ceremony ው እንዳያልፋት እንግዳ ስለሆነ ስለማታውቅ ምናምን ያለበትን ነገር እኮ ለሸገር ስፖርት ተነግሯታል በእግረ መንገድ። የሄደው ሰው ብዙ ነው። የሄደው ሰው ከውድድር በፊት መደረግ ያለበትን ነገር፣ ከውድድር በኋላ የሚመጣን ውጤት ተከትሎ ያሉ ceremony ዎች ላይ አትሌቶቻችን ማንም ሳይለመንላቸው እባክህ ሳይባል የሆነ ኃላፊነት ያለው ሰውዬ እዛው ቦታ ላይ ሄዶ በ confidence እንደ መረዳት ሳይሰማቸው እርዳትና እዛ ceremony ው ጋር ይዘህልኝ ሂድ እባክህ ምናምን ተብሎ የሌላ ሀገር ሰው እኮ ነው፣ የኬንያ ወይም የሌላ ሀገር ሰው እኮ ነው ይዟት እንዲሄድ የሚደረግ ያለው። ይሄን ያጎደሉ ሰዎች አሉ ማለት ነው። ሄደው ይሄን ያልሰሩ ሰዎች አሉ ማለት ነው። ስለሄዱ ብቻ የምንሸልማቸው ከሆነ አለመስራትን እየሸለምን አይሆንም ወይ? ይህ የጎደለ ኃላፊነት ነው። ከዛ ውጪ የአትሌቶችና የአሰልጣኞች በመስተንግዶ መጓደል ያቀርቡት የነበረው ቅሬታ እንዲሆንኩኝ እንዲሆንኩኝ ባጄ እንዲሆን ምስቅልቅል ያለ ነገር አልነበረም። ያ የተመሰቃቀለው ሰዎች ስራቸውን በአግባቡ ካለመስራታቸው ነው። ስላመሰቃቀሉ ነው የምንሸልመው፣ ከሸለምናቸው ማለት ነው የሚሆነው ብሎ መጠየቅ ቀሽም ጥያቄ አይመስለኝም። ቢያንስ
ቢያንስ እስቲ የዛሬውን ደግሞ የሽልማት ነገር እኔና ነገ ደግሞ በፕሮግራማችን ላይ እናነሳለን።
እንየውና ደግሞ ነገ እናነሳለን።
መልካም ቀን እንዲሆንላችሁ እንመኛለን። አድማጮቻችን፣ ከእናንተው ሬዲዮ ጋር አብራችሁ ዋሉ። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.